ተመልካቾች፣ እንዴት ናችሁ? ቅድስት አለማየሁ ነኝ። ጥሪት የኢኮኖሚና ቢዝነስ ፕሮግራም ተጀምሯል። በጥሪት የኢኮኖሚና ቢዝነስ ፕሮግራም የተለያዩ የቢዝነስና የኢኮኖሚ መረጃዎችን ወደ እናንተ እናደርሳለን። አብረን እንሁን። ተመልካቾች፣ በቅድሚያ ወደ እናንተ የምናደርሰው የሳምንቱን የቢዝነስና የኢኮኖሚ መረጃ ነው። ዛሬ ከምንነግራችሁ መረጃዎች መካከል ደግሞ የመጀመሪያው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት መስከረም 30 በጋራ በሚያደርጉት ስብሰባ ላይ የንብረት ታክስ ዋነኛ አጀንዳ እንደሚሆን ተነግሯል። ይህንን ወደ እናንተ እናደርሳለን። ከዚህም በተጨማሪ ደግሞ ከ22,000 ቶን በላይ ሲሚንቶ በህገወጥ መንገድ ሲዘዋወር ተይዟል። እነዚህንና ሌሎች መረጃዎችን አንድ ላይ አድርገን ወደ እናንተ የምናደርስ ይሆናል። እንከታተለው።
የንብረት ታክስ ጉዳይ በምክር ቤቶች የጋራ ጉባኤ ቀዳሚ አጀንዳ ይሆናል ተባለ። መስከረም 30 ቀን 2015 ዓ.ም በሚካሄደው የሕዝብ ተወካዮችና የፌዴሬሽን ምክር ቤት የጋራ ስብሰባ ቀዳሚ አጀንዳ ይሆናል ተብሎ ይጠበቃል። ሁለቱ ምክር ቤቶች የንብረት ታክስ የመጣልና የመሰብሰብ ስልጣንን በተመለከተ በዕለቱ ውሳኔ ያስተላልፋሉ ተብሎ ይጠበቃል። ምክር ቤቶቹ በሚቀጥለው ሳምንት መጀመሪያ ላይ በሚያደርጉት ዓመታዊ የጋራ ጉባኤ ላይ ፕሬዚዳንት ሳህለወርቅ ዘውዴ የመክፈቻ ንግግር ካደረጉ በኋላ የንብረት ታክስ የመሰብሰብ ስልጣንን አስመልክቶ የውሳኔ ሀሳብ እንደሚቀርብላቸው ታውቋል። ምክር ቤቶቹም በዕለቱ ወይም በማግስቱ ውሳኔ ሊያስተላልፉ እንደሚችሉ የፌዴሬሽን ምክር ቤት የፊስካል ጉዳዮች የክልሎች የተመጣጠነ እድገት ጥናት ዳይሬክተር አቶ ዋቅቶሌ ዳዲ ለሪፖርተር ገልጸዋል። የፌዴሬሽን ምክር ቤትም በሁለቱ ምክር ቤቶች የጋራ ጉባኤ ላይ የሚቀርበውን የንብረት ታክስ በማን ይሰብሰብ የሚለውን ጥያቄ በተመለከተ የውሳኔ ሀሳብ በማዘጋጀት ላይ መሆኑን ዳይሬክተሩ አስረድተዋል። ምክር ቤቱ የውሳኔ ሀሳቡን የሚያዘጋጀው ከገንዘብ ሚኒስቴር የቀረበለትን የጥናት ወረቀት መርምሮና ከባለድርሻ አካላት ጋር ከተደረገው ውይይት የተገኙ ምክረ ሀሳቦችን በግብአትነት በመጠቀም መሆኑን ገልጸዋል። በዓመታዊው የአፍሪካ ባንኮች የደረጃ ምዘና ሁለት የኢትዮጵያ ባንኮች ብቻ ተካተቱ። የአፍሪካ ባንኮችን በየዓመቱ በመመዘን ደረጃ በማውጣት የሚታወቀው አፍሪካ ቢዝነስ መጽሔት እንደ ኢሮፓያን ዘመን አቆጣጠር የ2022 ዓመት ሪፖርቱን ይፋ አድርጓል። መጽሔቱ ምርጥ ያላቸውን 100 የአፍሪካ ባንኮች ይፋ ባደረገበት ሪፖርት ውስጥ ሁለት የኢትዮጵያ ባንኮች ብቻ ተካተዋል። በመጽሔቱ ደረጃ ውስጥ መግባት የቻሉ የኢትዮጵያ ባንኮች የኢትዮጵያ ንግድ ባንክና አዋሽ ባንክ ሲሆኑ የኢትዮጵያ ንግድ ባንክ 31ኛ ደረጃ ይዟል። አዋሽ ባንክ ደግሞ 91ኛ ደረጃን መያዝ ችሏል። የመጽሔቱ ዋነኛ መመዘኛ መስፈርት ተደርጎ የሚወሰደው የባንኮች የካፒታል መጠን ሲሆን የኢትዮጵያ ባንኮች ባለፈው ዓመት ተመሳሳይ ወቅት ይዘውት ከነበረው ደረጃ ጋር ሲነጻጸር ዘንድሮ ከደረጃቸው ዝቅ ማለታቸው ታውቋል። በቱርክ ነጻ የንግድ ቀጠና ውስጥ የሚገኙ ኩባንያዎች በኢትዮጵያ ለመስራት ፍላጎት እንዳላቸው ገለጹ። በቱርክ ኢዝሚር ከተማ ውስጥ በሚገኘው አጊያን ነጻ የንግድ ቀጠና ውስጥ የሚገኙ ኩባንያዎች በኢትዮጵያ ኢንዱስትሪ ፓርክና በድሬዳዋ የንግድ ቀጠና መዋዕለ ንዋያቸውን ለማፍሰስ ፍላጎት እንዳላቸው ገለጹ። በኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን የሚመራው ልዑክ ቡድን በቱርክ ይፋዊ የስራ ጉብኝት እያደረገ ሲሆን በታሪካዊቷና በቱርክ የንግድ እንቅስቃሴ ውስጥ ከፍተኛ አስተዋጽኦ በምታደርገው ኢዝሚር ከተማ የሚገኘውን አጊያን ነጻ የንግድ ቀጠና ጎብኝተዋል። ልዑካን ቡድኑ በነጻ የንግድ ቀጠና ውስጥ የሚገኙ በጨርቃጨርቅ፣ በቆዳ ውጤቶችና የከባድ መኪና መለዋወጫ ግብዓቶችን የሚያመርቱ ኩባንያዎችን ጎብኝተዋል። ቡድኑ ከኩባንያዎቹ ባለቤቶች ጋር ባደረገው ውይይት በኢትዮጵያ ውስጥ ስላሉ ኢንዱስትሪ ፓርኮችና የድሬዳዋ ነጻ የንግድ ቀጠና ውስጥ ስላሉ የኢንቨስትመንት አማራጮች ገለጻ በማድረግ ባለሀብቶቹ እንዲሳተፉ ጥሪ አቅርቧል። ከላይ ከተገለጸው በተጨማሪ የልዑካን ቡድኑ 25% የአውሮፓ የተቀነባበረ ምግብ ፍላጎት የሚሸፍነውን ሲሴክስ የተባለ ኩባንያ የጎበኘ ሲሆን በኢትዮጵያ በግብርና ማቀነባበር ዘርፍ ስላለው ሰፊ የኢንቨስትመንት እድል ገለጻ አድርጓል። ኩባንያዎች ስለ ኢትዮጵያ እምቅ አቅም ከተረዱ በኋላ በኢንዱስትሪ ፓርኮችና በድሬዳዋ ነጻ የንግድ ቀጠና መዋዕለ ንዋያቸውን ለማፍሰስ ፍላጎት እንዳላቸው ገልጸዋል። በአዲስ አበባ ከተማ ከ22,000 በላይ ኩንታል ሲሚንቶ በህገወጥ መንገድ ሲዘዋወር ተያዘ። በረዥም የግብይት ሰንሰለት አማካኝነት ያለ አግባብ እየናረ የመጣውን የሲሚንቶ ዋጋ ለማስቀረትና የሀገር እድገት ላይ ትልቅ ሚና ያላቸው የግንባታ ፕሮጀክቶች ስራ በተያያዘላቸው ጊዜ እንዲጠናቀቁ ተግባራዊ የተደረገው የሲሚንቶ ግብይት መመሪያ ከሚፈቅደው ውጪ በህገወጥ መንገድ ሲዘዋወር የተገኘ 22293 ኩንታል ሲሚንቶ ተይዞ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የንግድና ቀጠናዊ ትስስር ሚኒስቴር እየተስተዋለ ያለውን የሲሚንቶ ዋጋ ንረት ለመግታት የሲሚንቶ ግብይት መመሪያ ቁጥር 908/2014 አውጥቶ በመላው ኢትዮጵያ ተግባራዊ ማድረጉ ይታወቃል።
የአዲስ አበባ ከተማ አስተዳደር የንግድ ቢሮ ኃላፊ አቶ አደም ኑሪ በተደረጉ የቁጥጥር ስራዎች 22293 ኩንታል ሲሚንቶ በህገወጥ መንገድ ሲዘዋወር ተገኝቶ እርምጃ እንደወሰደ ተናግረው ከዚህም ውስጥ 15179 ኩንታሉ ተወርሶ መሸጡን ገልጸዋል። የድሬዳዋ ነጻ የንግድ ቀጠናን የሎጂስቲክስ ዘርፍ አቅም ለማሳደግና አሰራሩን ለማሳለጥ የሚያስችል ስምምነት ተፈረመ። የእቃ አስተላላፊዎችና መርከብ ወኪሎች ማህበር የድሬዳዋ ነጻ የንግድ ቀጠናን የሎጂስቲክስ ዘርፍ የአቅም ግንባታ ስራዎች ለማካሄድ ትሬድ ማርክ ኢስት አፍሪካ ከተባለ ድርጅት ጋር ስምምነት ተፈራርሟል። የኢትዮጵያን የገቢና የወጪ ንግድ ለማሳለጥ በድሬዳዋ የከፈተችው ነጻ የንግድ ቀጠና በብቁ የሰው ኃይል እንዲመራና ቀልጣፋ የሎጂስቲክስ አገልግሎት እንዲኖረው እየተሰራ ይገኛል። የተፈረመው ስምምነት በዘርፉ በስልጠና የዳበረ አቅም ለመፍጠር ትልቅ ድርሻ እንዳለው የማህበሩ ፕሬዝዳንት ኤልሳቤት ጌታሁን ተናግረዋል። ማህበሩ በኢትዮጵያ በሎጂስቲክስ ዘርፍ ያሉ ችግሮችን ለመለየት የሚረዱ የጥናት ስራዎችና አውደ ጥናቶች የሚያካሂድ ሲሆን ለዚህም ትሬድማርክ ኢስት አፍሪካ የገንዘብና የቴክኒክ ድጋፍ ያደርጋል ብለዋል። በኢትዮጵያ የትሬድማርክ ተጠባባቂ ዳይሬክተር አብነት በቀለ በበኩላቸው ድርጅቱ በአፍሪካ በ12 አገራት ንግድን የሚያሳልጡ ተግባራት ላይ መሰማራቱን ተናግረዋል። የኢጋድ አባል ሀገራት የሬሚታንስ አላላክ ፖሊሲዎችን ማጣጣም በሚቻልበት ሁኔታ ላይ ተወያዩ። በምስራቅ አፍሪካ በይነ መንግስታት ወይም ኢጋድ አባል ሀገራት የሬሚታንስ አላላክ ፖሊሲዎችን ማጣጣም በሚቻልበት ሁኔታ ላይ የመከረና ቀጣይ ፍኖተ ካርታን ያመላከተ ቀጠናዊ መድረክ በአዲስ አበባ ከተማ ተካሄደ። መድረኩ በቀጠናው የሚገኙ ሀገራት ዜጎች ወደ ሀገራቸው የሚልኩት ገንዘብ በፍጥነት በአስተማማኝ ሁኔታና በአነስተኛ ክፍያ ማስተላለፍ የሚችሉበት ምቹ ሁኔታ መፍጠርን ታሳቢ አድርጎ የተዘጋጀ ሲሆን በቀጠናው ከሚገኙ ሀገራት መካከል የኢትዮጵያ፣ የሱዳን፣ የደቡብ ሱዳን፣ ጅቡቲ፣ ሶማሊያና ዩጋንዳ ተወካዮች ተሳትፈውበታል። የምስራቅ አፍሪካ በይነ መንግስታት ድርጅት ኢጋድ እና በተባበሩት መንግስታት የካፒታል ልማት ፈንድ መድረኩን በጋራ አዘጋጅተውታል። የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር ዶክተር መሐመድ እንድሪስ በቀጠናው በሚገኙ ሀገራት ዜጎች የሚልኩት ገንዘብ ከውጭ ምንዛሬ ግኝት አንጻር ከፍተኛውን ቦታ እንደሚይዝ አንስተው ይህ በዜጎች የሚላክ ከፍተኛ መጠን ያለው የውጭ ምንዛሬ እንዲጨምር አስፈላጊ የሆነው ህጋዊና መዋቅራዊ ሁኔታዎች ሊመቻቹለት ይገባል ብለዋል። የነዳጅ አምራችና ላኪ ሀገራት ጥምረት ወይም ኦፔክ የነዳጅ ምርትን ከህዳር ወር ጀምሮ ለመቀነስ መስማማታቸውን አርቲ ዘግቧል። ሀገራቱ አሁን ላይ ያለው የነዳጅ አቅርቦት ቀውስ መፍትሄ ሳያገኝ በቀን የሚያመርቱትን ነዳጅ በ2 ሚሊዮን በርሜል ለመቀነስ ተስማምተናል ብለዋል። የምርት ቅነሳው የዓለም የነዳጅ ፍላጎትን በ2% እንደሚቀንስ ታውቋል። አምራችና ላኪ ሀገራቱ የተስማሙበት የምርት ቅነሳ ከፈረንጆቹ 2020 ወዲህ እጅግ ከፍተኛው መሆኑን በመነገር ላይ ነው። ከነዳጅ ጋር በተያያዘ ሩሲያ ሀያላን ሀገራት ነዳጅ አምራች ሀገራትን ለማንበርከክ እየተጠቀመችበት ነው በሚል ስትወነጀል ቆይታለች። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው የነዳጅ ምርት ባለበት እንዲቀጥል ወይም ከፍ እንዲል በተደጋጋሚ ጥሪ ቢያቀርቡም ጆሮ ዳባ ልበስ ብለው አልፈውታል። የባይደን አስተዳደር የምርት ቅነሳውን ዜና ጠብ አጫሪነት ሲል ቢገልጸውም ሀገራቱን ግን ከውሳኔው አላገዳቸውም። የኦፔክ አባል ሀገራት የኃይል አቅርቦት ሚኒስቴሮች ደግሞ የምርት ቅነሳው ፖለቲካዊ አንድምታ የያዘ ሳይሆን የኢኮኖሚ ውድቀትን በመፍራት የተወሰነ ውሳኔ መሆኑን ገልጸዋል።